ግን ምን ዋጋ አለው? በዚያ በሞላ ውስጥ አንድ ያልተዘጋጀ ሰው አለ። አንድ የንጉሥ ጥሪ መሆኑን ያላወቀ ሰው አለ። አንድ ንጉሱ እየሰራ መሆኑን ያላወቀ ሰው አለ። ክርስቲያኖች እንዳንሳሳት ንጉሱ እየሰራ ነው። የኔና የእናንተ ባለቤት እየሰራ ነው። እኔና እናንተን ያበጃጀን እያየን ነው። እዚህ እኮ ነው ብዙ ሰው አይታችኋል። ክርስቲያን ነኝ ብሎ ማተቡን እንጂ ነፍሱን ሳያስቀድም ቁልቢ ገብርኤል ይሄዳል። አላያችሁም? እንዲህ እኮ አሉ። ሰርጉ ማዕከል ላይ የሚገኙ የሙሽራ ልብስ ያልለበሱ ብዙ ደካሞች አሉ። በጣም ይገርማቸዋል። ብዙ ደካሞች አሉ። ጻድቃኔ ማርያም ይሄዳል። ከጻድቃኔ ማርያም ሲመለስ በ5 ሌትር ጸበል በ20 ሌትር አረቄ ጭኖ ይመጣል። ይሄ ነው እኮ ደካማነታችን። ቁልቢ ገብርኤል ይሄዳል። የት ነው የምትሄደው ሲባል ቁልቢ ይላል። ቁልቢ ደርሶ በታኅሳስ ገብርኤል በዚያ በጾም ወቅት አርዶ በልቶ ጠጥቶ ይመጣል። አያችሁ፣ የሰርጉ ባለቤት ግን ያየዋል፣ ያየዋል። የሰርጉ ባለቤት አንተ ለብሰህ አልመጣህም ይላል። አንተ ለብሰህ አልመጣህም። ግሸን ሄዶ መስቀሉ ስር እኮ እስኪቀሰቀስ የሚተኛ ሰው አለ። መስቀሉ ስር ሆኖ ቀራንዮ ላይ ወጥቶ ድንግል ማርያም አጠገብ ሆኖ ተቀስቅሶ ተደብድቦ ተነስቶ ቅዳሴ የሚገባ ሰው አለ። ይገርማችኋል። ከተማ የማይሰክሩትን ገዳም ሄዶ የሚሰክሩ እኮ አሉ፣ ያልታደሉ ነፍሶች። ከተማ የማይሰሩትን በደል ገዳም ሄዶ የሚሰሩ አሉ። ውጭ የማያስቡትን ነገር ውስጥ ገብተው የሚያስቡ አሉ እኮ። ቤተ ክርስቲያን በር ላይ አንድ ሰይጣን ቆሟል አሉ። ቤተ ክርስቲያን በር ላይ ስንት ሰይጣን? አልሰማኋችሁም? ሌላው ሰይጣን ደግሞ በመንገድ ያቋርጣል፣ እያለፈ ነው። ሲያየው የኛውን አገኘ። ምን ትሰራለህ ይለዋል። ምን አለው?
ምን ትሰራለህ?
አልሰማኋችሁም?
ምን ትሰራለህ?
አልሰማኋችሁም?
ምን ትሰራለህ?
ምን ትሰራለህ ሲለው አይ አንዱን ልኬዋለሁ እስኪመጣ እየጠበቅኩት ነው አለ። ወዴት ልኮት ነው? ወዴት ልኮት ነው? ወደ ውስጥ ልኮት ማለት ነው። ወደ ውስጥ ይልከዋል። እዚህም ሲጸልይ እንትን አይልም። አባታችን ሆይ በሰማያት የምትኖር ያለ ከተደወለለት ችግር የለውም ያነሳል። አሎ የት ነህ? እሺ እሺ እደውላለሁ ብሎ ጸሎቱን ግድ የለውም እሱ። አያችሁ፣ ያላከበርከው እግዚአብሔር አንተን አያከብርህም። ያልተንበረከክበት ደጋሽ አንተን አያከብርህም። ተንቀጥቅጠህ ያልቆምክበት ቅዳሴ ለአንተ መልስ አይሆንም። ይኸውልህ በፍርሃት ከመላእክቱ ጋር ቆመህ ያልዘመርከው መዝሙር መዝሙር አይሆንልህም። ቅዳሴው መሃል ላይ የምናሳልፈው 3ቱ ሰዓት እኮ ማለት ክርስቶስ በመስቀል ላይ ያሳለፈው 3 ሰዓት ነው። 3ቱ ሰዓት ጌታ መስቀል ላይ የቆየበት ነው። ከጌታ እግር ስር ከመገኘት በላይ ምን አለ? ከጌታ ስር ከመገኘት በላይ ምን አለ? አንዳንዱ ቅዳሴ መሃል ይገባል፣ ይረዝምበታል፣ ቅዳሴው ይንቆራጠጣል። አንዴ አንዱን ስዕል ያያል፣ አንዱ ይወርዳል። በጾሙ ደግሞ አለ። ብዙ ጊዜ በጾም ነው ሰው ቅዳሴ የሚሰለቸው። ጾም ላይ ይገባል፣ ቅዳሴው ላይ እያስቀደሰ ምናምን መሀል ላይ አሁን እንደወጣው ምንድን ነው የምበላው ይላል። አሁን እንዴ እኮ ምስር ከበላው ጨጓራዬን ያመኛል። እንዴ እኮ በቃ በሶ ብጥብጥ አድርጎ ቀስቀስ አድርጎ ቢሰጡኝ እሱን አንዴ ጭልጥ ባደርግ፣ ከዛ ሄጄ እንትና ጋር እንትን ብጠጣ፣ ቆንጆ ሽሮ ብበላ፣ ከዛ ሄጄ እዛ አንድ ቡና ብጠጣ ተኛለሁ። ትንሽ ጋዜጣ አነብና በቃ አሁን ይሄ ሰውዬ ኩሽና ውስጥ ነው መቅደስ ውስጥ ነው ያለው? ምግብ በቃ እሱ ባልትና ውስጥ እኮ ነው ያለው። እንዴ በሶ ይሻለኛል ወይስ ምኑ ሽሮ ይሻለኛል? አያችሁ፣ ይሄ ነው የሰርጉ ባለቤት ግን ያይሃል ላይ ሆኖ አንተ ልብስ አልለበስክም። ቀጣዮቹ ጥቂት ደቂቃዎች እግዚአብሔር ይናገራል። እግዚአብሔር ለሕይወታችን የሚበጀን እግዚአብሔር የሚናገርበት ደቂቃ ማለት ሰማይ የሚከፈትበት ደቂቃ ነው። እግዚአብሔር የሚናገርበት ደቂቃ ማለት ከኔና ከእናንተ ሕመም የሚወገድበት፣ በሽታ የሚርቅበት፣ ሐዘን የሚሸሽበት፣ በጎነት ወደኛ የሚጨመርበት ደቂቃ ነውና ይህንን ነገር ሁሉ ለማግኘት እግዚአብሔርን ልምድ ባልሆነ ጆሮ መስማት ከኛ ይጠበቃልና ከነፍሳችን እንድንሰማው አምላካችን ቅዱስ እግዚአብሔር ይፍቀድልን። የምንቆይበት የትምህርታችን ርዕስ የሚሆነው በመግቢያዬ ላይ ነግሬያችሁ የነበረው ኃይለ ቃል ነው። ሁላችሁም ይህንን ቃል ከኔ ጋር አብራችሁ ትላላችሁ። በሰርጉ አዳራሽ በሉ። ድምጻችሁ አይሰማም። የሰርግ ልብስ ያለበሰ አንድ ሰው ታየ። በየት ስፍራ? በየት ስፍራ? ቤቱ ስፍራ ምን ያለበሰ? ምን ያለበሰ? የሰርግ ልብስ ያለበሰ ስንት ሰው? ስንት ሰው? አንድ ሰው ታየ። እንግዲህ እድለኞች ሆናችሁ ይህንን የሰማይ ስርዓት ለማየት፣ የቅዳሴው በረከት ተሳታፊ ለመሆን በሌሊት በቅዳሴው ላይ ከመላእክቱ ጋር አብራችሁ የቆማችሁ፣ በክርስቶስ በመከራው ሰዓት ላይ በቀራንዮ የነበረውን እናንተም በመቅደሱ ከመከራው አጠገብ የቆማችሁ ሰዎች ካህኑ በሚያስገመግም ድምፅ ይህንን ቃል አንብበውልን ነበር። የማቴዎስ ወንጌል ምዕራፍ 22 ከቁጥር 1 ጀምሮ። ይሄ ቃል እንግዲህ የማቴዎስ ወንጌል አብዛኛው ክፍል ላይ ከምዕራፍ 11፣ ምዕራፍ 12፣ ምዕራፍ 13 እየደጋገመ ጌታችን ስለ መንግሥተ ሰማያት ይናገራል። ስለ መንግሥተ ሰማያት ተደጋግሞ ይናገራል። ክርስቲያኖች ዛሬ በዚህ ማለዳ በዚህ ቅዝቃዜ የመጣ ነው የምድርን መንግስት ስልጣን ፈልገን አይደለም። በዚህ ምድር ላይ ሹመት ፈልገን አይደለም። በዚህ ምድር ላይ ዝነኛና ባለተራ ሰው ለመሆን ፈልገን አይደለም። ትልቁ ጥያቄያችን የተፈጠርንበትን መለኮታዊ ዓላማ በሰማይ ያለው የእግዚአብሔር መንግስት ነው። የተሰራንበት ዓላማ በሰማይ ላለው ስርዓት ነው። ዛሬ የሚርበን ሰዎች አሉ። በረሃባችን መካከል ሌቦች የማንሆነው፣ በመከፋታችን መካከል ወንጀለኞች ያልሆንነው የሰማዩ ቤታችን እንዳይበላሽ ነው። የሰማዩ ቤታችን እንዳይቆለፍ ነው። እውነት ነው። ይቺ ምድር ሽልማታችን አይደለችም። ተሸልመን አይደለም ወደዚህ ምድር የመጣ ነው። ይቺ ምድር ጥፋተኛ በሆንባት ሰዓት የታሰርንባት እስር ቤታችን ነች። የተሰደድንበት የስደታችን መንደር ነች። ምድር ሽልማቴ ነች ብለህ እንዳታስብ። ይዚች ምድር ላይ ሲከፋ ምነው ከፋኝ ብለህ እንዳታስብ። ባይሆን በመከፋት ዘላለማዊ ቤትህን ላለማጣት ጠንክር። በዚህ ምድር ላይ ሊርብህ ይችላል። ዘመድ አልባ ልትሆን ትችላለህ። ወዳጆች ጠላት ሊሆኑ ይችላል። የጎረቤቶች ክፉ አንተ ልትሆን ትችላለህ። ትዳር እሳት፣ ልጆች መከራ ሊሆኑ ይችላሉ። ይሄ ሁሉ ሲሆን ምድር የመከራ ሰገነት መሆኗን እንዳትረሳ። ግን በምድር በምታሳልፋቸው የህይወት ዑደቶች ውስጥ የሰማዩ ቤት እንዳይዘጋ፣ የሰማዩ ርስታችን እንዳይዘጋ፣ የተፈጠርንበት መለኮታዊ ዓላማ እንዳይዘጋ መጠንቀቅ አለብን ክርስቲያኖች። ለዚህ ነው በየዕለቱ ከእግዚአብሔር ቃል ጋር የምንኖረው፣ በየዕለቱ ከበጎነት ጋር የምንኖረው፣ በየዕለቱ በደለኞች እንኳን ብንሆን አዲስ ሆነን ለመታደስ፣ አዲስ ሆነን ለመኖር፣ የሰማያዊ ርስት ተካፋዮች እንድንሆን፣ የመንግስቱ አካላት እንድንሆን፣ የዚያ ስርዓት ሞት የሌለበት፣ ረሃብ የሌለበት፣ ክፉ መሪዎች የሌሉበት፣ ጉበኞች የሌሉበት፣ ገዳዮች የሌሉበት፣ አሳዳጆች የሌሉበት፣ እግዚአብሔር ብቻውን አምላክ ሆኖ የሚገዛበት ያ የሰማይ ርስት አለ። አምላካችን ለዛ ስፍራ ያብቃን። በሰዓቱ ሲከተሉት የነበሩ ብዙ ሰዎች አንዳንዱ ለዕለት ምግቡ ይከተለዋል፣ አንዳንዱ ለምድር ስልጣን ይከተለዋል፣ አንዳንዱ ለዝና ይከተለዋል፣ አንዳንዱ ደግሞ መልኩን ለማየት ይከተለዋል። ታዲያ በዚህ ጉዳይ እንዳይደክሙ ሲነግራቸው እየደጋገመ ስለ ብዙ ጉዳይ ስለ መንግሥተ ሰማያት እንዲያስቡ ያደርጋቸዋል። ክርስቲያኖች በመሸ በነጋ ቁጥር፣ በበላን በጠጣን ቁጥር፣ በተኛን በተነሳን ቁጥር ስለ እግዚአብሔር መንግሥት የሚያስብ ደግ ልቦና አምላካችን ለሁላችን ይስጠን። ታዲያ እንደዚህ ብሎ ይጀምራል። ኢየሱስም መልሶ በምሳሌ እንዲህ ብሎ ነገራቸው ይላል። በየምዕራፉ ነው ይሄን የሚናገረው። ካልእተ ምሳሌ አምጻሎሙን ዘይም ትመስል መንግሥተ ሰማያት እያለ በተለያየ መልኩ ሰዎች የመንግሥተ ሰማያትን ዋጋ፣ የክርስትናን ዋጋ፣ የመስቀሉን ዋጋ፣ የሰማዩን ርስት ዋጋ እንዲገነዘቡ በተለያየ ምሳሌ ይነግራቸዋል። በዚህኛው ቦታ ላይ እንደዚህ ይላል፣ መንግሥተ ሰማያት ለልጁ ሰርግ ያደረገ ንጉሥ ትመስላለች አለ። ለልጁ ምን ያደረገ? አልሰማችሁም? ለልጁ ሰርግ ያደረገ ንጉሥን ትመስላለች አለ። ለልጁ ሰርግ ያዘጋጀ ንጉሥ ትመስላለች። የደገሰ፣ የወጣ፣ የወረደ፣ የደከመ ያንን ንጉሥ ትመስላለች። ታዲያ የታደሙትን ወደ ሰርጉ ይጠሩ ዘንድ አገልጋዮቹን ላከ። ልጄን ልድር ነው፣ ሂዱና በመንደር ያሉ ሰዎች ኑ ወደ ሰርግ አዳራሽ ግቡ፣ የደስታዬ ተካፋይ ሁኑ። የልጄ ደስታ የእናንተ ደስታ ነው። የኔ ድግስ የእናንተ ድግስ ነው። የኔ መውጣት መውረድ ለእናንተ ነው። ይሄ ሁሉ ነገር የተዘጋጀው ለእናንተ ነው። ሌላ እንግዳ የለኝም፣ እንግዶቼ እናንተ ናችሁ። ሌላ ወራሽ የለኝም። የደስታዬ ተካፋይ የሆነ ሌላ ሰው የለኝም። በዕለቱ ያለውን ደስታ የምትወርሱ እናንተ ናችሁ ብሎ አገልጋዮችን ወደ መንደሩ ላከ ይለናል። ታዲያ የተጠሩት ሰዎች ግን ሊመጡ አልወደዱም ይላል። እስቲ ሁላችሁም የተጠሩት በሉ፣ ሊመጡ አልወደዱም። ምን ያሉት? ምን ያሉት? ምን ያሉት? የተጠሩት ሊመጡ አልወደዱም። ኑ ብሉ ሲባሉ ለመብላት አልወደዱም። ኑ ዘምሩ ሲባሉ ሊዘምሩ አልወደዱም። ኑ የዚህ ደስታ ተካፋይ ሁኑ ሲባሉ የደስታ ተካፋይ ለመሆን አልወደዱም። እንዴ ምን ሆነዋል አለና ድጋሚ ሌላ ላከባቸው። ስለምን እንደዚህ ያደረጉ? ደግሞም ሌሎች አገልጋዮችን ላከ። የታደሙትን እነሆ ድግሴን አዘጋጀው፣ ኮርማዎቹና የሰቡ ሁለተኞቹንም ድጋሚ ሂዱ፣ ቀላል ነገር እንዳይመስላችሁ ድግሱ ከባድ ነው አለ። እስቲ ሁላችሁም ድግሱ በሉ። ከባድ ነው። ድግሱ ከባድ ነው። በጣም የሰቡ ፍሪዳዎች ታርደዋል። ድግሱ ቀላል እንዳይመስላችሁ፣ እንደተለመደው ድግስ አይደለም። ይሄ ድግስ ይለያል። እንደተለመደው አይደለም። ይሄኛው ይጨምራል። ይሄ የሚለይበት ብዙ ነገር አለ። እባካችሁ ኑ ወደ ሰርጉ ታደሙ ብሎ ድጋሚ ሌሎቹን አገልጋዮቹን ላከላቸው ይላል። ታዲያ ያን ጊዜ ሌሎቹም ባሮች ወደዚያ ስፍራ ተልከው እነርሱ ግን ቸል ብለው ወደ እርሻቸው፣ አንዱ ወደ እርሻው፣ ሌላው ደግሞ ወደ ንግዱ ሄደ አለ። ድግሱ ተደግሷል። መቅረብ ያለበት ሁሉ ቀርቧል። ሙሽራው ተዘጋጅቷል። ሁሉም ነገር ተበጃጅቷል። የጎደለ ነገር የለም። መጀመሪያ መልእክት ተላከ፣ አንሰማም አሉ። ሁለተኛ ደግሞ ቀላል እንዳይመስላችሁ ብሎ በሚገባቸው ቋንቋ አግባብቶ ስላለው ነገር ነገራቸው። በፍጹም አሉ። አንዱ ወደ እርሻው ሄደ፣ ከፊሎቹ ወደ እርሻ ሄዱ። በቃ ምን እናደርጋለን ብለው፣ አንዳንዶቹ ደግሞ እንደ ንግድ አለብኝ፣ የገበያ ቀን ነው፣ ትርፍ ማገኝበት ቀን ነው፣ ገንዘብ የምሰበስብበት ቀን ነው፣ አንተ ጋር በመጣ ምን አገኛለሁ፣ እዚህ ብሄድ ግን ሌላ ነገር አገኛለሁ ብለው ሌሎቹ ድጋሚ ወደ ንግዳቸው፣ ወደ ስራቸው፣ ወደዚያ ነገር አስበልጠው ሄዱ። የቀሩት ደግሞ ወደ ገበያም ያልሄዱ፣ ወደ እርሻም ያልሄዱ፣ በየሰፈሩ ስራ ፈት ሆነው ቁጭ ያሉት ደግሞ የመጡትን ባሮች ሊጠሯቸው ኑ ብሉ፣ ኑ ጠጡ፣ ኑ የሰርጉ ታዳሚ ሁኑ ብለው ሊነግሯቸው የመጡትን ደበደቧቸው፣ ገደሏቸው። ምን አደረጓቸው? ከዚያስ ደበደቧቸው፣ ገደሏቸው። ምንም አላደረጓቸውም እኮ ኑ ብሉ ስላሏቸው። የቀሩትን ባሮች ይዘው አንገላቷቸው፣ ገደሏቸው። የዚህ ሰዓት ላይ ንጉሱ ተቆጣ ይላል። ማን ተቆጣ? ማን ተቆጣ? ንጉሱ ተቆጣ። እንዴት? ኑ ብሉ ባልኩኝ፣ ኑ ጠጡ ባልኩኝ፣ ኑ ትረፉ ባልኩኝ፣ ኑ ተረጋጉ ባልኩኝ፣ ኑ ዘምሩ ባልኩኝ፣ የኔ ደስታ የእናንተ ነው፣ የኔ ሐሴት የእናንተ ነው ባልኩኝ፣ እንዴት እንዲህ ያደርጋሉ ብሎ ከነዚህ የሚልቁ ሌሎችን አገልጋዮችን ላከ። አሁን የላከው ግን ሶስተኛው መልእክት ከሁለተኛው ይለያል። ሶስተኛው መልእክት ሲልክባቸው ንጉሱ ተቆጣ፣ ጭፍሮቹንም ላከ፣ እነዛን ገዳዮች አጠፋቸው። ከዚያ በኋላ ከተማቸውንም አቃጠለባቸው። ሁላችሁም በሉ፣ ከተማቸውን በሉ አቃጠለባቸው። ምናቸውን? ምናቸውን? ከተማቸውን አቃጠለባቸው። አይበጁም እነዚህ ለሰርግ የማይበቁ፣ ለደስታ የማይበቁ፣ ለመትረፍ የማይበቁ፣ ለፍሪዳ የማይበቁ ደካሞች ናቸው። በጎ ስለታሰበላቸው ፈንታ በእጆቻቸው ላይ ሞት የያዙ፣ ኑ ቤት የግቡ በተባሉት ፈንታ የሰው ቤትን ሐዘን የፈለጉ፣ የሰርጉን አዳራሽ በሞት ሊያጥለቀልቁ የጨከኑ ክፉዎች ናቸውና ገለዋቸው ብቻ አልበቃም። ክፉ ሰዎች ባሉበት ምድር ሁሉ ከተሞች ይነዳሉ። ክፉ ሰዎች ባሉበት ምድር ሁሉ አገሮች ይቃጠላሉ። ክፉ ሰዎች ባሉበት ሰፈር ሁሉ መንደሮች የእሳት ክምር ይይዛቸዋል። መንደሮች በእሳት ይጋያሉ። ሌላ ተስፋ የላቸውም። ለምን? ውስጣቸው ላይ ክፉ ስላለ። ውስጣቸው ላይ ምን ስላለ? ክፉ ስላለ። ክፋት ምንድን ነው መለያው? በጎ ነገር የማይሰማ ጆሮ፣ ለበጎ ነገር ያልተከፈተ ልብ፣ ወደ መልካም ነገር የማይንደረደር እግር፣ ለፍቅር፣ ለመልካምነት፣ ለሰርግ ለሆነ ደስታ የማይጓጓ ነፍስ ያለው ሁሉ እሱም ይገደላል፣ ከተማውም ይቃጠላል። የሚገሉ ሰዎች ገዳዮችና ይገደላሉ። የሚያጠፉ ሰዎች ገና ይጠፋሉ። የሚዝቱ ሰዎች ገና እነሱም ከተማቸውም የሚጠፉበት ቀን ይመጣል። ንጉሡ ይህንን ላከ። ሂዱ ከተማቸውን አቃጥሉ አቃጥሉ፣ እነሱ ሊኖሩ አይገባም፣ የእነሱ አሻራ መገኘት የለበትም፣ እነዚህ ገዳዮች ናቸውና። ከዚያ ይቀጥላል። በዚያ ጊዜ ባሮቹን ሰርጉ ተዘጋጅቷል፣ ነገር ግን የታደሙት የማይገባቸው ሆነዋል። የማይገባቸው የታደሙ አሉ። የማይገባቸው፣ የማይመጥኑ፣ ለሰርግ የማይመጥኑ፣ ለደስታ የማይመጥኑ፣ ለዚያ በጎነት የማይመጥኑ አሉ። ታዲያ ሂዱ ወደ ከተማ አለ፣ ሂዱ። እነዚያም ባሮች ወደ መንገድ ሂዱ፣ ያገኛችሁትን ሰው ሁሉ ከክፉዎችንም በጎችንም ሰብስቡ አለ። ምኖችንም? ክፉዎችንም በጎችንም ሰብስቧቸው። የሰርጉንም ቤት ተቀማጮችን የሰርጉንም ቤት በተቀማጮች ሙሉ አለ። አሁን የተጠሩ ሰዎች ነበሩ፣ የተዘጋጀላቸው ነበሩ፣ የክብር ስፍራ የተዘጋጀላቸው ነበሩ፣ በጎ ነገር የተዘጋጀላቸው ነበሩ። ግን ለዚያ ነገር ብቁ አልሆኑም። ለዚያ ነገር የተዘጋጁ አልሆኑም። ለዚያ ነገር የሚረቡ አልሆኑም። ለዚያ ነገር ባለፍሬ አልሆኑም። ታዲያ ሂዱ በሉ ወደ መንገድ አለ። ሂዱ ወደ መንገድ፣ በዚያ ላይ ታገኛላችሁ፣ የሚገባውንም የማይገባውንም ታገኛላችሁ። ሰብስቡና ሰርግ አለ፣ ወደ አዳራሽ ተዘጋጅታችሁ ግቡ ብላችሁ ንገሯቸው አሉ። ያን ጊዜ እነዚያ በመንገድ የነበሩ ሁሉ መጡና የሰርጉን አዳራሽ ሞሉት። የሰርጉን አዳራሽ ምን አሉት? ምን አሉት? ደግሱና እዩት እስቲ ደግሳችኋል። ሙሽራና ሙሽራ ወይ ሙሽራ ወይ ሙሽሪት የእናንተ ቤተሰብ ቢሆን አዳራሹ የሚችለው 3000 ሰው ነው። ሙሽራዋ መምጫ ሰዓት ላይ ደርሷል። አዳራሹ ላይ ስትሄዱ አንድም ሰው አልመጣም። አያስደነግጥም? አያስደነግጥም? ምንድነው የሚባለው በሀገራችን ተረት ራሱ? የደገሱትን ምን ሲሉለት? ሲበሉለት ነው። የወለዱትን ምን ሲሉለት? ሲስሙለት ነው። ከየት ይምጣ ታዲያ? ምን ያድርግ? በመጨረሻ በሉ ሂዱ በየመንገድ ብዙ ሰው ታገኛላችሁ። የሚመጥንም አይመጥንም ሰው ታገኛላችሁ። የተዘጋጀም ያልተዘጋጀም ሰው ታገኛላችሁ። ግን እንደዚህ በሏቸው፣ ተዘጋጁና ወደ ሰርጉ አዳራሽ ግቡ አላቸው። ያን ጊዜ የከተማው ሰው ተሰበሰበና የሰርጉን አዳራሽ ሞላው። የሰርጉን አዳራሽ ሞላው። ያን ጊዜ ንጉሡ ወደ ሰርጉ አዳራሽ መጣ። ወደ ሁሉም መልከት ሲል አንድ ሰው ተመለከተ። ስንት ሰው ተመለከተ? ስንት ሰው ተመለከተ? አንድ ሰው ተመለከተ። ምን ነው አለው ጠጋ ብሎ፣ ምን ነው ይህ ሁሉ የምታየው ሰው ባለው ደቂቃ ተዘጋጅቶ የሰርጉን ልብስ ለብሶ ነው የመጣው። አንተ ግን ምን ነው የሰርግ ልብስ ሳትለብስ መጣህ? ይህ ሁሉ እኮ ተዘጋጅቶ ነው የመጣው። ይህ ሁሉ እኮ ባለው በአቅሙ ደክሞ ጥሮ ግሮ ነው የመጣው። ምን ነው አንተ በዚህ ልክ ቸልተኛ ሆንክ አለው። ያን ጊዜ ይሄ ሰው ዝም አለ ይላል መጽሐፍ። ዝም አለ፣ መልስም አልመለሰም። ወደኋላ ልመልሳችሁ። የዚህ ትምህርት ሐሳቡ ምንድን ነው? ምንድን ነው የዚህ ወንጌል ጌታ ሊነግረን የወደደው ነገር ምንድን ነው? ሊነግረን የወደደው ስለ መንግሥተ ሰማያት ነው። የሰርጉ ባለቤት ንጉሥ የተባለው አብ ነው። የሰርጉ ድግስ ልጁ ወልድ ነው፣ ክርስቶስ ነው። በቀራንዮ አደባባይ ላይ ስለ ሁላችን የታረደ፣ ሁላችን ነጭ እንድንለብስ እሱ ጥቁር የለበሰ፣ እኔና እናንተ የብርሃን ፊት እንዲኖረን የኔና የእናንተን ስድብና ምራቅ የተቀበለ፣ ጀርባው ላይ የኔና የእናንተን ስም የጻፈ፣ የጀርባው እያንዳንዱ ግርፋት ላይ የኔና ያንተ ስም አለ። እኔና እናንተ ወደ ሰርግ አዳራሽ እንድንገባ ልጁን ጨክኖ የላከ፣ ልጁን ጨክኖ በመስቀል ላይ ያዋለ አብ ቀደም ብሎ ነቢያትን ላከ። ሂዱ እስቲ በዚያ በኦሪቱ ሕግ መሰረት በቃ ክፋት ይብቃ፣ መገዳደል ይብቃ፣ ተንኮል ይብቃ ብላችሁ ንገሩ አለ። ሄደው እነ ሙሴ እነ አብርሃም ተናገሩ፣ እነ ኢሳይያስ እነ ኤርምያስ ተናገሩ፣ እነዚህ አበይትም ደቂቀ ነቢያትም ተናገሩ። የሚሰማቸው ግን አልነበረም። የሚሰማቸው አልነበረም። ድጋሚ በዳህሪ በኋላው ዘመን ደግሞ ድጋሚ ከዚያ የተረፉትን ደግሞ እነ ሐዋርያቱን ወንጌላውያኑን ድጋሚ ላከ። ወደዚህ ምድር ላይ ድጋሚ ላከ። ሂዱ ንስሐ ግቡ፣ አንድ ያለው ለሌለው ይስጥ፣ አንድ ካለ ሌላው ያንተ ይበቃል፣ ትርፉ ያንተ አይደለም የሌላ ሰው ነው። የወንድ ክርስቲያኑን ንስሐ ግባ፣ የንስሐ ጥምቀት የመዳን ጥምቀት ተጠመቅ፣ ልጅነትን አግኝ፣ ስጋውን ተቀበል፣ ደሙን ጠጣ፣ በዚህ ሕይወት ውስጥ ኑር ብለው ሰበኩ። እነሱም ደግሞ ጴጥሮስን ዘቅዝቀው ጳውሎስን ደብድበው ሌሎችንም አሰቃይታ ገደለች ዓለም። እነዚህ ለሰርግ የተላከላቸው ኑ የክርስቶስን ስጋ ብሉ፣ የማያልቀውን ፍሪዳ በየዕለቱ እየበላን አዲስ የምንሆንበትን፣ በሽታ የሚያስወግደውን፣ እርግማን የሚያሸሸውን፣ ከክፋት ነገር የሚሰውረውን አዲሱን ትኩሱን የቀራንዮን በግ የድንግል ማርያምን ልጅ ክርስቶስን ኑ ተመገቡ ብለው ሰባኪያኑ ወንጌላውያኑ መምህራኑ ሰበኩ ሰበኩ። ማን ይስማቸው? ሊሰብኩ የሄዱትን እየገደሏቸው እያጠፏቸው፣ ኋላ ላይ ብዙ ነገር እያደረጉባቸው ሄዱ። ያን ጊዜ ጌታ በምህረት እነዚህ ሁሉ ሰምታችኋል አይደል? በቅዳሴ መሃል ላይ የቤተ ክርስቲያን ደጆች በምህረት እንዲከፈቱ አድርግ ይላል። እስቲ ሁላችሁም የቤተ ክርስቲያን ደጆች በሉ፣ በምህረት እንዲከፈት አድርግ። ያን ጊዜ ቤት ደግሞ ቤተ ክርስቲያንን መሰረተ። ቤተ ክርስቲያንን ከመሰረተ በኋላ ያን ጊዜ ያመኑትንም የተነገራቸውንም ለዚህ ጉዳይ የተሰበከላቸውንም ላልተሰበከላቸውም ደውሉ ይመታ ይነገራቸው፣ የልጅነት ጥምቀትን ይውሰዱ፣ በ40ና በ80 ቀናቸው ክርስቲያን ይሁኑ። ያን ጊዜ 40ና 80 ላይ ክርስቲያን ሞላ። ቤተ ክርስቲያን ሞልታ አይደለም። ቤተ ክርስቲያን የመንግስተ ሰማያት ምሳሌ ነች። መንግስተ ሰማያት ሞልታ አይደለም። የሕዝቡን ቁጥር ብዛታቸውን መጠን ለመንገር ነበር። ያን ጊዜ የሰርጉ ባለቤት ልጁን ያረደው ያ አብ ልጁን አሳልፎ የሰጠው የቀራንዮውን በግ ለእኛ የላከልን አብ መጣ። ሁሉንም እንደዚህ የተሰበሰበውን ክርስቲያን ሁሉ ሲመለከት አንድ ሰው አገኘ። ስንት ሰው አገኘ? ስንት ሰው አገኘ? ክርስትና የተነሳ በ40 ቀኑ ልጅነትን፣ ሴትም ከሆነች በ80 ቀኗ ልጅነትን ያገኘች፣ በክርስቶስ ክርስቲያን የተሰኘች፣ አማኝ የሆነች፣ ፍሬ ያላት፣ ከማኅፀነ ዮርዳኖስ የተጠመቀች ያችን ነፍስ እዛ መካከል ላይ ያገኛት። ግን ምን ዋጋ አለው? ጠጋ ብሎ አያት። ምን ነው ለስሙ ክርስቲያን ነህ፣ አንገት ላይ ማተብ አለ፣ በ40ና በ80 ቀን ክርስቲያን ሆነሃል። ግን ምን ዋጋ አለው? ክርስትናውን የስም እኮ ነው ያደረግኩ። ልብስ ንስሐን መች ለበስ፣ ልብስ ሥጋ ወደሙን መች ለበስ፣ ልብስ ክርስትናን መች ለበስ። አንተ እኮ የስም ክርስቲያን ነህ ብሎ ያንን ነፍስ ጠየቀው። የስም ክርስቲያን ነህ፣ አይረባም ሁኔታ ተቀላቅለን የገባኸው። አሁን እዚህ ስትገባ ቂመኛ ሆነህ ነው የመጣኸው። ክርስቲያን ነህ ግን ዘረኛ ነህ። ክርስቲያን ነህ ግን ሌባ ነህ። ኦርቶዶክሳዊ ነህ ግን ዘማዊ ነህ። ኦርቶዶክሳዊ ነህ ግን ትዳር ላይ ትማግጣለህ። ኦርቶዶክሳዊ ነህ ግን ግፈኛ ነህ። ኦርቶዶክሳዊ ነህ ግን በስልጣን ትመካለህ። ኦርቶዶክሳዊ ነህ ግን ኪዳን አታደርስም። ኦርቶዶክሳዊ ነህ ግን አታስቀድስም። ኦርቶዶክሳዊ ነህ ግን አትቆረብክም። ኦርቶዶክሳዊ ነህ ግን ሚስትህን አክብረህ አታውቅም። ለልጆች ፍቅር የለም። በመንደሩ ተሳዳቢ ነህ። በመንደሩ ተተቺ ነህ። በመንደሩ ክርስቲያን ትባላለህ እንጂ የክርስትና ስራ የጎደለ የማትረባ ሆነ ተገኝተሃል። ሰርጉ መሃል ላይ በእግረ መንገዱ መጥቶ፣ ሰርጉ መሃል ላይ ሳይዘጋጅ መጥቶ እንደ ሙሽራ ብናየው የሙሽራ ልብስ ለምን አልለበስክም ተብሎ ሲጠየቅ ደሃ ነኝ የምገዛው የለኝም እንኳን ቢል የለበስከውን ማጠብ ትችል ነበር ይለዋል። የለበስከውን ምን ማድረግ ትችል ነበር? ቢያንስ የለበስከውን አጥበህ ንጹሕ አድርገህ መምጣት ትችል ነበር። የለበስከው ልብስ እንኳን አልታጠበም። ሰርጉን ንቀሃል፣ አዳራሹን ንቀሃል፣ ሙሽራውን ንቀሃል። ድጋሚ ሲነግረው ኦርቶዶክሳዊ ተብላል፣ አንገት ላይ መስቀል አለ፣ ልብ ላይ ግን ቂም አለ። አንገት ላይ መስቀል አለ፣ ነፍስ ግን ዘረኛ ነች። አንገት ላይ መስቀል አለ፣ እጅ ግን ጉቦኛ ነህ። ድሃ አስለቅሰሃል፣ ፍርድ አጓድለሃል፣ ሰው ገፍተሃል። በግፍ አደባባይ ቁጥር አንድ የምትጠራው አንተ ነህ። ግን እኮ ደግሞ ምንድን ነህ? ደግሞ ምንድን ነህ? ኦርቶዶክሳዊ ነህ። በ40 ቀን ከስጋ ጋር የክርስቶስ ስጋ አለ፣ ደም ላይ የክርስቶስ ደም አለ። ታትማል። አበበ የሚለው ስም ወልደ ማርያም ሆኗል። ከበደ የሚለው ስም ወልደ ሚካኤል ሆኗል። ግን ምን ዋጋ አለው? ስምህ ነው እንጂ ለሰርጉ የሚሆን ልብስ አልለበስክም። ለሰርጉ የሚሆን ልብስ አልለበስክም። ለንስሐ አስበህ አታውቅም። ስለ ዕቁብ ታስባለህ፣ ስለ ንስሐ አስበህ አታውቅም። ያላገባ ስለ ማግባት ታስባለህ፣ ለስጋው ደሙ ግን አስበህ አታውቅም። የማትደክምበት የስጋ መንገድ የለም። ኑሮን ለማሸነፍ መከራውን ለመውጣት ትበደላለህ፣ ትለምናለህ፣ ትቸገራለህ፣ ትወድቃለህ፣ ትነሳለህ። ግን ምን ዋጋ አለው? አንድ ቀን ግን ለነፍስ ወድቀህ ለነፍስ ተነስተህ አታውቅም። አንድ ቀን ከፍ ዝቅ የምትለው ለስጋ ነው። የምትወጣው የምትወርደው ለስጋ ነው። ግን እኮ መጣን፣ አዳራሽ ውስጥ ታድማል። ልብስ ግን ቆሽሿል። ልብስ ግን ሸቷል። እሱ ንጉሱ ያያል። አንተ ጊዜን መስጠት፣ አንተ ማንነትን ማዘጋጀት አቅቶሃል። እሱ ግን ለአንተ አንድያ ልጁን ሰጥቶሃል። ይህንን ነፍስ ነው ያየው። ይህንን ነው የተመለከተው። ከአዳራሹ መካከል አለ፣ ከአዳራሹ መካከል አንድ የሰርግ ልብስ ያለበሰ ሰው ታየ። ሁላችሁም በሉ ከአዳራሹ መካከል በሉ፣ ከምኑ መካከል አንድ የሰርግ ልብስ ያለበሰ ታየ። ዛሬ የምንታየው ማን ይሆን? እዚህ ውስጥ እያየው ያለው እግዚአብሔር እያየው ያለው ማን ይሆን? የሰርግ ልብስ ያለበሰ፣ ንስሐ ያለበሰ፣ በስጋው ደሙን ያለበሰ፣ በጎነትን ያለበሰ፣ ይቅርታን ያለበሰ፣ መልካምነትን ያለበሰ። ይገርማችኋል። ይሄ ሰው በሕይወቱ ላይ ፍሬ አልባ ከሚሆንባቸው ነገሮች መካከል አንዱ መንፈሳዊ አገልግሎትን ልምድ ሲያደርገው ነው። መንፈሳዊ አገልግሎትን ተራና ተርታ ሲያደርገው ነው። መንፈሳዊ አገልግሎትን የልምድ ሲያደርገው። ክርስቲያኖች እንዳትሳሳቱ፣ እግዚአብሔር በልምድ አይሰማም። እግዚአብሔር በልምድ አይሰማም። እንዴ በእግረ መንገድ ስታልፍ እግዚአብሔር አይሰማም። እግዚአብሔር በአጋጣሚ አይሰማም። እስቲ ግድ የለም አንድ 10 ደቂቃ አለችኝ ተብሎ እግዚአብሔር አይሰማም። አየህ፣ ይሄ ነው አሮጌ ልብስ ማለት። ሰርጉን በዚያ በሞላ ውስጥ አንድ ያልተዘጋጀ ሰው አለ። አንድ ያላሰበ ሰው አለ። አንድ ክብር ያልሰጠ ሰው አለ። አንድ የንጉሥ ጥሪ መሆኑን ያላወቀ ሰው አለ። አንድ ንጉሱ እየሰራ መሆኑን ያላወቀ ሰው አለ። ክርስቲያኖች እንዳንሳሳት ንጉሱ እየሰራ ነው። የኔና የእናንተ ባለቤት እየሰራ ነው። እኔና እናንተን ያበጃጀን እያየን ነው። አያችሁ፣ እያየን ነው። ለዚህ እኮ ነው ብዙ ሰው አይታችኋል፣ ክርስቲያን ነኝ ብሎ ማዕተቡን እንጂ ነፍሱን ሳያስቀድም ቁልቢ ገብርኤል ይሄዳል። አላያችሁም? እንዲህ እኮ አሉ። ሰርጉ መካከል ላይ የሚገኙ የሙሽራ ልብስ ያልለበሱ ብዙ ደካሞች አሉ። ብዙ ደካሞች አሉ። በጣም ይገርማቸዋል። ብዙ ደካሞች አሉ። ጻድቃኔ ማርያም ይሄዳል። ከጻድቃኔ ማርያም ሲመለስ በ5 ሌትር ጸበል በ20 ሌትር አረቄ ጭኖ ይመጣል። ይሄ እኮ ነው። ይሄ ነው እኮ ደካማነታችን። ቁልቢ ገብርኤል ይሄዳል። የት ነው የምትሄደው ሲባል ቁልቢ ይላል። ቁልቢ ደርሶ በታኅሳስ ገብርኤል በዚያ በጾም ወቅት አርዶ በልቶ ጠጥቶ ይመጣል። አያችሁ፣ የሰርጉ ባለቤት ግን ያየዋል፣ ያየዋል። የሰርጉ ባለቤት አንተ ለብሰህ አልመጣህም ይላል። አንተ ለብሰህ አልመጣህም። ግሸን ሄዶ መስቀሉ ስር እኮ እስኪቀሰቀስ የሚተኛ ሰው አለ። መስቀሉ ስር ሆኖ ቀራንዮ ላይ ወጥቶ ድንግል ማርያም አጠገብ ሆኖ ተቀስቅሶ ተደብድቦ ተነስቶ ቅዳሴ የሚገባ ሰው አለ። የሚነጋ ሰው አለ። እዛ ደርሶ ስለ ረሃቡ ያስባል። እዛ ደርሶ ስለ መጠማት ያስባል። እዛ ተኝቶ በገንዘቡ ጸበል የሚያስቀዳ ሰው አለ። በገንዘቡ ገንዘብ እየላከ ጸበል የሚያስቀዳ ሰው አለ። አይሄድም፣ አይወጣም፣ አይወርድም። በቃ እሱ ይመጣል። የሆነ ጧፍ ይወረውራል፣ ሻማ ይወረውራል፣ ጥላ ይወረውራል፣ ገንዘብ ይወረውራል። ጨረሰ። ስልክ ሲደወልለት የት ነኝ ይላል። የት ነኝ ይላል። አይደለም እኮ ግሸን አለ፣ ግሸን አለ። ስልክ ሲደወልለት ጻድቃኔ ነኝ አይደለም፣ ጻድቃኔ አይደለም፣ ግሸን አይደለህም፣ ቁልቢ አይደለህም፣ ደብረ ሊባኖስ አይደለህም። አየህ፣ ይሄ ነው የሰርጉ ባለቤት ያይሃል። የሰርጉ ባለቤት ያይሃል። የሰርጉ ባለቤት ይገርማችኋል። ከተማ የማይሰክሩትን ገዳም ሄዶ የሚሰክሩ እኮ አሉ፣ ያልታደሉ ነፍሶች። ከተማ የማይሰሩትን በደል ገዳም ሄዶ የሚሰሩ አሉ። ውጭ የማያስቡትን ነገር ውስጥ ገብተው የሚያስቡ አሉ እኮ። ቤተ ክርስቲያን በር ላይ አንድ ሰይጣን ቆሟል። ቤተ ክርስቲያን በር ላይ ስንት ሰይጣን?
አንድ ሰይጣን።
አልሰማኋችሁም?
አንድ ሰይጣን።
ሌላው ሰይጣን ደግሞ በመንገድ ያቋርጣል፣ እያለፈ ነው። ሲያየው የኛውን አገኘ። ምን ትሰራለህ ይለዋል። ምን አለው?
ምን ትሰራለህ?
አልሰማኋችሁም?
ምን ትሰራለህ?
አልሰማኋችሁም?
ምን ትሰራለህ?
ምን ትሰራለህ ሲለው አይ አንዱን ልኬዋለሁ እስኪመጣ እየጠበቅኩት ነው አለ። ወዴት ልኮት ነው?
ወደ ውስጥ።
ወዴት ልኮት ነው? ወደ ውስጥ ልኮት ማለት ነው። ወደ ውስጥ ይልከዋል። እዚህም ሲጸልይ እንትን አይልም። አባታችን ሆይ በሰማያት የምትኖር ያለ ከተደወለለት ችግር የለውም ያነሳል። አሎ የት ነህ? እሺ እሺ እደውላለሁ ብሎ ጸሎቱን ግድ የለውም እሱ። አያችሁ፣ ያላከበርከው እግዚአብሔር አንተን አያከብርህም። ያልተንበረከክበት ደጋሽ አንተን አያከብርህም። ተንቀጥቅጠህ ያልቆምክበት ቅዳሴ ለአንተ መልስ አይሆንም። ይኸውልህ በፍርሃት ከመላእክቱ ጋር ቆመ ያልዘመርከው መዝሙር መዝሙር አይሆንልህም። አየህ፣ ከዚያን ጊዜ በቅዳሴው መሃል ላይ የምናሳልፈው 3ቱ ሰዓት እኮ ማለት ክርስቶስ በመስቀል ላይ ያሳለፈው 3 ሰዓት ነው። በትልልቅ ሀገሮች ላይ ኢትዮጵያችንን በቀድሞ የክርስቲያኖች ዘመን አባቶቻችን በነበሩበት ዘመን ሰው ማልዶ ቅዳሜ ዕለት ሌሊት ገብቶ ነው የሚያድረው። ለምን? ቅዳሴው ላይ ለመገኘት። ለምንድን ነው በዚህ ልክ ቅዳሴ የምታስቀድሱት ይሏቸዋል ከግብፅ የመጡ አባቶች። እንዴ ከክርስቶስ ቅዳሴ ማለት እኮ መገኘት ከክርስቶስ ጋር በቀራንዮ መገኘት ነው አለ። ክብር ለአምላካችን ለእግዚአብሔር ይሁን። አየህ፣ ቅዳሴ ላይ መገኘት ቀራንዮ ላይ መገኘት ነው። 3ቱ ሰዓት ጌታ መስቀል ላይ የቆየበት ነው። ከጌታ እግር ስር ከመገኘት በላይ ምን አለ? ከጌታ ስር ከመገኘት በላይ ምን አለ? አንዳንዱ ቅዳሴ መሃል ይገባል፣ ይረዝምበታል፣ ቅዳሴው ይንቆራጠጣል። አንዴ አንዱን ስዕል ያያል፣ አንዱ ይወርዳል። በጾሙ ደግሞ አለ። ብዙ ጊዜ በጾም ነው ሰው ቅዳሴ የሚሰለቸው። ጾም ላይ ይገባል፣ ቅዳሴው ላይ እያስቀደሰ ምናምን መሀል ላይ አሁን እንደወጣው ምንድን ነው የምበላው ይላል። አሁን እንዴ እኮ ምስር ከበላው ጨጓራዬን ያመኛል። እንዴ እኮ በቃ በሶ ብጥብጥ አድርጎ ቀስቀስ አድርጎ ቢሰጡኝ እሱን አንዴ ጭልጥ ባደርግ፣ ከዛ ሄጄ እንትና ጋር እንትን ብጠጣ፣ ቆንጆ ሽሮ ብበላ፣ ከዛ ሄጄ እዛ አንድ ቡና ብጠጣ ተኛለሁ። ትንሽ ጋዜጣ አነብና በቃ አሁን ይሄ ሰውዬ ኩሽና ውስጥ ነው መቅደስ ውስጥ ነው ያለው? ኩሽና ውስጥ ነው መቅደስ ውስጥ ነው? ምግብ በቃ እሱ ባልትና ውስጥ እኮ ነው ያለው። እንዴ በሶ ይሻለኛል ወይስ ምኑ ሽሮ ይሻለኛል? አያችሁ፣ ይሄ ነው የሰርጉ ባለቤት ግን ያይሃል ላይ ሆኖ አንተ ልብስ አልለበስክም፣ አንተ አልተዘጋጀህም። ይኸውልህ ተዘጋጅተህ አልመጣም። በንስሐ ተዘጋጅተህ አልመጣም። ይኸውልህ በስጋው ደግሞ ተዘጋጅተህ አልመጣም።
ለስጋው ደግሞ የተሳላችሁ እስቲ እጃችሁን አውጡ። ንስሐ ለመግባት የተሳላችሁ ሰዎች እጃችሁን አውጡ። በእውነት አያችሁ፣ ብዙዎቻችን የምንደክመው በስጋ ቁልፍ ነው። የነፍሳችንን ቁልፍ መክፈት የምንፈልገው በስጋ ቁልፍ የነፍስ ቁልፍ አይከፈትም። በስጋ ቁልፍ የነፍስ በር አይከፈትም። ግን በነፍስ ቁልፍ ግን የስጋ በር ይከፈታል። ሁላችሁም በሉ እስቲ በነፍስ ቁልፍ በሉ የስጋ ጥያቄ ይመለሳል። በምን ቁልፍ? በምን ቁልፍ? በነፍስ ቁልፍ። ለዚህ እኮ ነው ጌታ ቀድማችሁ የእግዚአብሔርን ጽድቁንና መንግስቱን ፈልጉ አለ። ቀድማችሁ የእግዚአብሔርን ምን ጽድቁንና ምኑን መንግስቱ። ሁላችሁም ይሄን ቃል አብራችሁ በሉ። የቀረው በሉ ይጨመርላችኋል። የቀረው ምን ይላችኋል? የቀረው ምን ይላል? የቀረው የሚጨመርልህ ቀድመ የእግዚአብሔርን መንግስቱንና ጽድቁን ከፈለክ ነው። የቀረው የሚበዛልህ፣ የልጆች ጉዳይ መልስ የሚያገኘው፣ እንቆቅልሽ ሆኖ ትዳር እረፍት የሚያገኘው፣ የስደት ህይወት የሚያበቃው፣ ደስታ አልባ ወጣትነት መልስ የሚያገኘው፣ የመባዘን ዘመን የሚሰበሰበው፣ የመበተን ዘመን ባለፍሬ የሚሆነው፣ የማልቀስ ዘመን የደስታ የሚሆነው፣ የሰኞ ደስታ ለማክሰኞ አላድር ያለ ቀድመ የእግዚአብሔርን ጽድቁን መንግስቱን ስላልፈለክ ነው። አየህ፣ ቀድመን የእግዚአብሔርን ጽድቁን መንግስቱን ብንፈልግ፣ ቀድመን የእግዚአብሔርን ሐሳብ የእግዚአብሔርን መንገድ ብንፈልግ የቀረው ሁሉ ሰተት ብሎ ይገባ ነበር። የቀረው ሁሉ ሰተት ብሎ ይገባ ነበር። ቤተ ክርስቲያን ሂድ ስትሉ ስራዬ ሲስተካከል ይላቸው። ምኔ ሲስተካከል? ምኔ ሲስተካከል? አንተ ቤተ ክርስቲያን እኮ ብትመጣ ስራው እዛው ይስተካከል ነበር። ቤተክርስቲያን ቤተክርስቲያን አትሄድም። ምን እቺን አግብቼ ምን እቺ እያለች ምኑ ምኑ ምን ቤተክርስቲያን ያሰኛል ይላቸው። እሷን እቺ ከማለት ውዴ ማለት የምትጀምረው ቤተክርስቲያን ስትመጣ ነው። አየህ፣ ደጋሹ ማንንም አይደለም ልጁን ነው ያረደው። ክብር ለስሙ ይሁን፣ አሜን በሉ። ክብር ለስሙ ይሁን። ፍሪዳው ልጁ ነው፣ ያረደው ልጁ ነው፣ የጨከነው ልጁ ላይ ነው። አንድያ ልጁን፣ አንድያ ልጁን፣ መተኪያ የሌለው አንድያ ልጁን እኔና እናንተ ታድመን በልተነው እንድንድን አረደው። አዳራሹን አዘጋጀ። ኑ ግቡ ተባለ። ኑ ግቡ፣ ይህንን ፍሪዳ ብሉ፣ ይህን የበላ አይራብም፣ ይህን የጠጣ አይጠማም ብሎ ነገረን። ያን ጊዜ ምን ዋጋ አለው? ገዳዮች መጡ። ለምን ሰበኩ? አላያችሁም? በሀገራችን በጅጅጋ፣ በዝቋላ፣ በተለያየ ቦታ ዳኑ፣ ትረፉ፣ ኑ አብ ልጁን አርዷል፣ ገብታችሁ የልጁን ስጋና ደም ተቀበሉ ስላሉ የታረዱ መነኮሳት፣ የታረዱ ሰባኪያን፣ የታረዱ ካህናት፣ የተቃጠለችው አዳራሽ አላያችኋትም እንዴ? አሁንም እኮ ጠላት ዋጋዋን ስላወቀ አዳራሿን ያቃጥላል፣ መንገዷን ያቃጥላል፣ ካህናቶቿን ይገልባታል። አያችሁ፣ ቀድሞ እኮ ተናግሯል። መንግሥተ ሰማያት ለልጁ ሰርግን ያዘጋጀ ያንን ንጉሥ ትመስላለች። አገልጋዮቹን ላካቸው፣ ሂዱ ጥሯቸው አለ። ሊጠሩ ሄዱ። ሲመለሱ ግን ምን ገጠማቸው? ሲመለሱ ምን ገጠማቸው? ተገደሉ፣ ተደበደቡ። ለምን? ኑ ብሉ ስላሉ። አያሳዝንም ክርስቲያኖች? ዓለም ታውራለች። ዓለም ጠፍቶባታል። ዓለም እንቆቅልሹ በዝቶባታል። ለምን መሰላችሁ? ብሉ ያሏትን የምትገል ዓለም አትገርምም? ጠጡ ያላትን የምትገል ዓለም፣ ሰላም የሰበከችውን ኦርቶዶክሳዊ ቤተክርስቲያን የምታፈርስ ዓለም፣ ለወንጌል የተዘጋጀ ልቦና የሌላት ዓለም፣ ለፍቅር ሰላም የሌላት ዓለም አይታችኋል። ሰሞኑን የአሜሪካን አውሮፕላን ኢራንን ደበደበ። የማን አውሮፕላን? ለምንድን ነው የደበደብከው ሲባል ሰላም ለማምጣት። አይገርም? ዓለም እኮ ታውራለች። በቦምብ የሚመጣ ሰላም፣ ሰላማዊቷን ቤተ ክርስቲያን እያነደዱ ሰላም የለም። ሰላማዊውን መነኩሴ እየገደሉ ዘመድ አልባውን ወገን አልባውን እገሌን ጥራ ቢባል የማይጠራውን አልጋ የሌለው ፍራሽ የሌለው ተራራውን ፍቆ ቧጦ እዛች ስር አገሪቷን ማራት የሚለውን ያን ምስኪን መነኩሴ ገለ ሰላም ታገኛለህ? ያን ምስኪን መናኝ ገለ ሰላም ታገኛለህ? ዓለም እንዲህ ነች፣ ታውራለች። አታዩም እንዴ? ደግሞ ሌሎች ደግሞ ተነስተዋል። አሁን ድህነት ጉንዳን ነው የሚሉ አይገርምም? ታማኝነትን ጉንዳን የሚሉ ያቺ ጉልት ቸርችራ በአራት ቲማቲም በሶስት ድንች 11 ዶክተር ለኢትዮጵያ ያበቃችው ያቺ ምስኪን ድሃ ያችን ምስኪን እናት ጉንዳን የሚሉ ጉንዳኖች ጉንዳን እያሉ የሚሳደቡ። አይ ዓለም ታውራለች እኮ ዓለም ታውራለች። እውነት ነው። ሁሉ ሌባ ቢሆን ሁሉ አጭበርባሪ ቢሆን ልክ ነው። ሀብት፣ ገንዘብ፣ ሰላም ማለት ሰርቆ ቢሆን ኖሮ ያቺ እናት ትሰርቅ ነበር። አይታችኋታል። ሚዛን እኮ የላትም። ሚዛን እኮ የላትም። ያ ጭቃ እኮ የሚለጥፈው ሰውዬ ስለ እሱ እግዚአብሔርን አመስግኑለት። በእውነት ታላቁ ያዕቆብ ድንግል ማርያምን ሲጠራት ምን ይላታል? የድሆች ልጅ ታናሽ ብላቴና ይላታል። የታማኞች ልጅ ማለቱ ነው። የትጉሆች ልጅ ማለቱ ነው። የቀናዎች ልጅ ማለቱ ነው እንጂ ስርቆትማ በስርቆት ሀብት ያገኙ ሰዎች እኮ እናውቃቸዋለን። ቁርሳቸው አንድ ሩብ ቅጠል፣ ሩብ ሙዝ እየበሉ እኮ ነው የሚውጡት። መድኃኒት ከሚበሉት ምግብ ይበልጣል። ድሃዋ ግን ያገኘችውን እኮ ስትበላ የሚጠብቃት እኮ ሐቀኝነቷ ነው። ድህነቷ ለድህነት ያበቃት ታማኝነቷ ነው። እንደነንትና ገንዘብ ተርፏት ጸጉር ለማስተከል እኮ ብትደርስ እያጭበረበረች፣ ዘይት እየቸረቸረች፣ ውሃ እየሸጠች የምታገኘው ገንዘብ እኮ ቢኖር የከተማው ሕንፃ የእሷ ይሆን ነበር። ግን በድካም በእውነት በሐቅ ካልሆነ ሕንፃ ይልቅ በሐቅ የሆነ ጉልት ክብር አለው። ክብር ለእግዚአብሔር ይሁን። ክብር ለአምላካችን ይሁን። አያቸው፣ ዓለም እንዲህ ነች። ኑ ወደ ሰርጉ ተብሎ ሲጠሩ ድሆችን የሚሳደቡ፣ ምስኪናንን የሚሳደቡ፣ ወደ ሰርግ አዳራሽ የገቡትን የሚሳደቡ፣ ለሐቅ የታመኑትን፣ ለእውነት የኖሩትን፣ ስለ ፍትህ የኖሩትን፣ በሐቀኝነት የኖሩትን። እኔ ትገርመኛለች። ድሮ የኛ ሀገር ላይ ድሮ ነፍሰ ገዳይ በፓትሮል በድሮን አይደለም የሚቆመው። ነፍስ ገሎ ሲወጣ በሕግ አምላክ ሲባል ይቆም ነበር አይደል? እንደዛ ነው አይደል? በምን ሲባል? በምን ሲባል? አሁን ተኩሰህ የምትይዘው አነጣጥረህ መምታት ከቻልክ ነው አይደለም? በሕግ አምላክ ብለው። በእውነት አምላካችን ወደ ክብራችን ይመልሰን፣ ወደ ክብራችን ይመልሰን። ደጋሹ ልጁን አርዷል። የታረደው ልጁ ክርስቶስ ነው። እዚህ ሰርግ ውስጥ ገብተው የበሉ ሰዎች ይድናሉ። ለዚህ ሰርግ የሚጠበቅብን ብዙ ነገር አይደለም፣ አንድ ነገር ነው፣ ራስን ማዘጋጀት። ለሰርጉ የሚሆን ልብስ፣ ንስሐ የተባለ ልብስ፣ ሐቀኝነት የተባለ ልብስ፣ ቅዱስ ቁርባን የተባለ ልብስ፣ ከቤተ ክርስቲያን የማይጠፋ ልብስ፣ ዝማሬውን የሚሰማ ጆሮ፣ ዕጣኑን የሚያሸት አፍንጫ፣ ጸበሉን የሚጠጣ አፍ፣ ገዳማትን የሚረግጥ እግር፣ ሐቀኝነት ያለበትን ልብስ የሚለብስ ሰው ለሰርጉ አዳራሽ ብቁ ነው። ሌላ ጥሪ የለውም። ጥሪው እኚህን ነገር አሟላ ነው። ራስህን ጠብቅ ነው። ሰርቀህ ሀብታም ከምትባል ሐቀኛ ሆነህ ጉንዳን ተብለህ እየተሰደብክ ድሃ ሆነህ ለሰርጉ አዳራሽ መግባት ትችላለህ። ሰርቀህ ባለ ቢሊዮነር ከምትሆን፣ ሰርቀህ ባለ ሕንፃ ከምትሆን፣ የምድር ተናጋሪዎች፣ ተረኛ አገልጋዮች፣ ተረኛ ሰባኪያን፣ ተረኛ ምናምን እየተባሉ የሚጠሩ የምድራችን ጉዶች ጉንዳን ብሎ ቢሰድቡም ጉንዳንነት እንዳያስፈራ። የሰረከው ካለ ፍራ። ከሰርጉ አዳራሽ የሚያጎድል የሰረከው ነገር ካለ፣ ያጎደልከው ነገር ካለ፣ የሰደብከው ሰው ካለ፣ ፍትህ ያጓደልክበት ሰው ካለ ነው። ሐቀኛ ሆነህ ኖረ አይደለም ጉንዳን እባብ ብትባልም ንጉሱ የሰርጉ ባለቤት ስለሚያውቅ እሱ ይጠብቅሃል። ክብር ለአምላካችን ለእግዚአብሔር ይሁን። የሚሳደቡትን አንፈራም። የሚሳደቡትን አንፈራም። የሚሰርቁትን አንፈራም። የሚዝቱብንን አንፈራም። ሰው ተማምነው ጊዜን ተመክተው ብዙ የሚናገሩትን አንፈራም። እኛ የምንፈራው የሰርጉን ባለቤት ንጉሱን ነው።